በጣም ነው ደስ የሚል።
እሺ፣ እና ዛሬ ከሩታዬ ጋር ላስተዋወቅሽ ስለሆነ ምን ተሰምቶሻል?
በጣም ደስ ብሎኛል።
እና ብታገኛት ደስ ይልሻል?
በጣም ነው ደስ የሚል።
እሺ፣ አሁን ስታልፊ አላየሻትም? ወደዚህ ላይ
አላየኋትም። አውቀህ ነው።
አላየሻትም?
የለም።
እሺ፣ በቃ ላስተዋወቅሽ።
ከአንደበቴ ቃላት ስሜቴን ታውቂያለሽ። በቃ ያለአንዳች መስት አንድ ነው አመልሽ ሁኔታ ይቀይር ወይ ወንድ ልጅ የሚመኝ ልዩ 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 ፍቅርሽ ልዩ ለኔ ልዩ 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 አንቺ ልዩ ለኔ ውዴ ልዩ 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 ፍቅር።
አብራኝ የመጣችዋ ልጅ ፍቅረኛ ናት እና ፍቅረኛዬን አው ማወቅ አለባችሁ ሁላችሁም።
አለቀ።
ፍቅረኛ
ብሩኬ ጋ ደውልለት፣ ብሩኬ ጋ ደውልለት፣ መጥቶ በራሱ አፍ እንዲነግረኝ ይፈልጋሉ።
ስለዚህ እሱ የኔ ፈለግሽ እንድትርቂም ነው የምፈልገው።
ማንሳት አለ።
ፍቅረኛ።
ለምንድን ነው እንዳውቅ ያልፈለግከው? ምን ችግር አለው?
ስላልፈለግኩ ነው።
ምን ችግር አለው? በአቅም ምን ችግር አለው? በጣም ተናድጄብሃለሁ።
እኔ ላይ ፈጣሪ ይመስገን። ዛሬ አንድ እንግዳ
ብሩኬ ጋር ደውልለት፣ መጥቶ በራሱ አፍ እንዲነግረኝ ይፈልጋሉ።
ስለዚህ እሱ የኔ ፍቅረኛ ነው። አንቺ ከሱ መራቅ አለብሽ። እንድትርቂም ነው የምፈልገው።
ማንሳት አለ።
ወይም ለብቻሽ ታገኘዋለሽ። እኛ
አይቻልም። እዚሁ ፊት ለፊት እንዲነግረኝ እፈልጋለሁ።
እሷ እኮ ሀጅ ናት። አሁን
ምንህ ነች?
ፍቅረኛ።
ለምንድን ነው እንዳውቅ ያልፈለግከው? ምን ችግር አለው?
ስላልፈለግኩ ነው።
ምን ችግር አለው? በአቅም ምን ችግር አለው? በጣም ተናድጄብሃለሁ።
እኔ እኮ ብያለሁ የምር እዚህ ጋር እኔ ግልጽ ነው የምናገረው ማለት ነው። እና ተናግሬ ያለው ሁሉም ሰው ማለት አንድ ላይ ስለጨፈሩ ተቃቅፎ አንድ ላይ ስለሄዱ ፍቅረኛ ሊሆኑም አይችሉም ማለት ነው። እና እኔ እኮ ተናግሬ ያለው ይኸው ለአንዳንድ ሰዎች ነው እንደዛ ምለው ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦቼ ውድ የአገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ አለው ሰላም ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ምርጦች፣ የኔ ምርጣ ምርጦች ብያችኋለሁ። ስለዚህ እኔ እኮ ተናግሬያለሁ ማለት እንደዛ ለማለት የቻልኩበት ምክንያት ለምን ለአንዳንድ commenter ኦች ማለት ነው እና በደንብ ሳንረዳ ባናወራ መልካም ነው ብዬ አስባለሁ። ስለዚህ እኔ በምሳሌ ወይም የትምህርት ቤት ጓደኛ ሊሆንም ይችላል፣ የሰፈር ጓደኛ ሊሆንም ይችላል። ታውቃላችሁ አንድ ላይ ስለሄ ወይን አንድ ላይ ተቃቅፈን ስለሄን ሁሉም ፍቅረኛ ሊሆንልን አይችሉም ማለት ነው። እና ከዚህ ቪዲዮ ያው መማር ትችላላችሁ ብዬ አስባለሁ። መጀመሪያ ሳናወራ በፊት በደንብ ምንድን ነው ይሄ ነገር ብለን ቆም ብለን ልናስብ ይገባል ማለት ነው፣ ከኛ ማለት ነው። እና ሰምታችኋል። ስለዚህ ሀይሚ እንደምትወዳ እንደምታፈቅረው ይኸው በቪዲዮ ማየት ትችላላችሁ። እና ይኸው ብሩኬና ሀይሚ ይኸው ፍቅረኞች ናችሁ ማለት ነው። ስለዚህ ማለት በጣም ያዛዘነች፣ ምክንያቱ እንደዚህ የእውነት በጣም ተናዳለች ሀይሚ የኔ ምስኪን አንገቴ እንዴት እንደበላችሁ የምር በጣም እኮ ነው ከባድ ነው እናንተ ፍቅር ከባድ ነው። በስመ አብ የምር ከዚህ ቪዲዮ ራሱ ማየት ትችላላችሁ ሀይሜ እንደምትወደው እንደምታፍቅረው ከዚህ ቪዲዮ ሁላችሁም መማር አለባቸው ብዬ አስባለሁ። ስለዚህ የብሩኬ ጓደኛ እንዳለ ከዚህ በፊት ነግሮኛል። እንዴት ሊሆን ቻለ? አንደኛ በእምነቱ አንድ አይደሉም። እናንተ ስታስቡ ያው አንድ ላይ ቪዲዮ ሰው ስለሰራ ፍቅረኛ ሊሆኑም አይችሉም። የሚገርማችሁ ነገር ማለት ነው። ስለዚህ ያው ሰው ስለጨፈረ አንድ ላይ ስለሄደ እስቲ በምሳሌ ማለት ነው አሁን ጊዜው እንደ ማለት እንደ ጊዜ ነው የሆነው እንጂ እንደ ድሮ ቢሆን ማለት ነው። አሁን በምሳሌ አንቺ ከማንም ሰው ጋር እኮ ፎቶ መነሳት ትችላለሽ። ማንኛውም ሰው መነሳት ይችላል። አንድ ላይ ፎቶ ስለተነሳ ይሄ ልጅ ፍቅረኛ ሊሆንልኝ አይችልም። ስለዚህ አንዳንዴ ቆም ብለን ብናስብ መልካም ነው ብዬ አስባለሁ። ስለዚህ ይፋ ወጣ ብሩኬና ሀይሚ ፍቅረኞች እንደሆኑ ከዚህ ማየት ነው እላችኋለሁ። ስለዚህ ሀይሚ አይዞሽ፣ prank ተደርጋለች። በጣም አዘዝንኛለች። የምር እውነት ከመናገር ኧረ በስመ አብ ከባድ ነው እውነት። አፍቅሮ እያየ ሰው ነው ነገር የምረዳው። ስለዚህ ከዚህ ቪዲዮ ሁላችሁም ተማሩ። መጀመሪያ ነገሩ ሳትረዱ በፊት ዝም ብለን ስለ ሰው ባናወራ፣ ስለ ሰው ባናቦካ መልካም ነው ብዬ አስባለሁ። እሺ ሰምታችኋል። ካስቀየምኳችሁም ደግሞ ይቅርታ፣ ከይቅርታ በለጠ ምንም ነገር የለምና ይቅርታ ብያችኋለሁ ካጠፉ ማለት ነው። እዚህ ጋር እኔ ግልጽ ነው የተናገርኩ፣ ያለውን ነገር ነው የተናገርኩ። በነገራችን ላይ እኔ ቪዲዮ አልሰራውም እና የሰራውም ያው ጓደኛ ሊሆንም አይችሉም ብያለሁ። ስለዚህ አንድ ሰው አንድ ላይ ስለሄደ፣ አንድ ላይ ፎቶ ስለታነሳ፣ አንድ ላይ ስለጨፈረ ሁሉም ፍቅረኛ ነው እንዴ እናንተ ስታስቡ? ስለዚህ ሀይሚና ብሩኬ ፍቅረኞች ናችሁ፣ ሰምታችኋል። ስለዚህ ከዚህ ቪዲዮ ማየት ነው ሁሉም ነገር ማለት ነው። እና ስለዚህ ደስ ይላል። ፍቅራችሁ ያዘልቅላችሁ ሀይሚና ብሩኬ ያብዛላችሁ። በጣም ደስ ትላላችሁ። አንደኛ ትመጣጠናላችሁ። ሁሉም ነገር በልክ ነው እና ደስ ይላል እና ደስ ብሎኛል። ለማንኛውም ሀይሚ የኔ ቆንጆ እንዳትከፊብን፣ እንወድሻለን። የኛ ቅመም የኛ ድምቀት ብዬሻለሁ እና እንዴት አንገቴን እንደበላችን የምር በጣም ማለት ነው። እና በጣም እንጃ ከዚህ ቪዲዮ ሁላችሁ ማየት ነው ሁሉም ነገር ማለት ነው። እንደምታዩት እንግዲህ ሩታና ቢዛ ተገናኙ ማለት ነው። በጣም ደስ ብሎኛል። ኤፍሬም ወዴት ነው የጠፋው እናንተ? ቢዛ ሲፈልግ ብሎ በዛ ወጣ፣ አብርሽ ደግሞ በዚህ ወጣ፣ እሱም በዛ ወጣ። ወዴት ነው እየጠፋ ኤፍሬም? እንዴ ግራ ተጋብቻለሁ የምር። እነሱ ናቸው እንግዲህ ቪዲዮ እስከ መጨረሻ ጀምሮ የጨረሱ ማለት ነው። እና ኤፍሬም ወዴት እንደሄደ አናቅም። ስለዚህ ኤፍሬም ፈልጉ። ቤዛ የት ጥላ ነው የምትሄደው? አንተ ጉድ እኮ ነው ዘንድሮ። ስለዚህ የጋሼ ልጆች አልተቻሉም። ሁሉም ፍቅር በፍቅር ሆነዋልና በጣም ደስ ስላለ ሩታዬም ደግሞ ጓደኛ አግኝታለች፣ ቢዚ አግኝታለች። ሩታዬ የኛ ድምቀት፣ የሚዲያ ድምቀት ብዬሻለሁ እና በጣም አምሮበታል። እውነት የኛ ሞዴል ብዬሻለሁ ሩታዬ፣ ያንቺ እኮ የሁሉም ድምቀት ነሽ እና ደስ ይላል። በእውነት በጣም ደስ ይላል እና ፍቅራቸውን ፈጣሪ ያብዛላችሁ። ሩታዬና ቢዛ ደግሞ ተገናኙ። እንግዲህ በጣም ከዚህ በኋላ ደግሞ ምርጥ ምርጥ ቪዲዮ ይዘን ከቢዛ ጋር ከሩታ ጋር እንመጣለን ብለዋል እና በጣም ደስ ይላል። ፍቅራችሁን ፈጣሪ ያብዛላችሁ። ሰው ስለ እናንተ ያወራል፣ እናንተ ግን ወደፊት ነው እና የእናንተ ነገር የእውነት እኔ መጨረሻ መልካም ነገርን ያሰማልን፣ ያሰማችሁ፣ ያሰማልን ለሁላችንም ማለት ነው። እና ሰው ስለ እናንተ ብዙ ነገር ያወራል፣ እናንተ ግን ወደፊት ነው እና እናንተ የእውነት መልካም ነገር ማየት ፈልጋለሁ ከእናንተ ማለት ነው። እና ሰው እንቅልፍ የተኛ አይደለም እና በቃ እንዴ 8 ወር 7 ወር እስካሁን እንዴ መነጋገር እኮ አደረጋችሁ። አብርሽ ምን አለ እነዚህ ልጆች አንድ ላይ ሰርቶ የምኖሩ ነው ብሎ አንዳንዴ ማለት ነው። እና በጣም ነው ማዝነው የእውነት እንጃ ከባድ ነው በዚህ ልክ ማለት ነው። እና ልጆቹ ቢኖሩ አንድ ላይ ህይወታቸውን ቢቀጥሉ ደስ ይለኛል። በዚህ ያክል ምቀኝነት ለምን አስፈለገ ነው የምለው አንዳንዴ ማለት ነው። እና እነሱ መቼም ያው እናንተ አውሩ ስለ እነሱ፣ እነሱ መቼም ወደፊት ነው እና ስለዚህ አብርሽ ለሰው ወሬ ቦታ የለም። ሩታም ራሱ ወሬ የላትም፣ ለሰው ወሬ የላትም። በራሷ የምትመራ በራሷ የምትሄደው ጭንቅላት ያላት fast ልጅ ናት እና ሩታዬ ማለት የኛ ድምቀት ናት። ስለዚህ ከሩታ ጋር ማንም አይመጣጠንም። ስለዚህ ሩታዬ ጀግና ምርጥ sweet ሴት ናት እና ሰምታችኋል። ስለዚህ ቢዛም እንግዲህ ጓደኛ አግኝታለች፣ ደስ ይላል። ቢዛ ደግሞ ረጋ ያለች የኔ ጨዋ ብዬሻለሁ። አንቺም ረጋ የምትል ምርጥ ሴት ናትና ከዚህ በኋላ ደግሞ ምርጥ ምርጥ ቪዲዮ ይዛችሁ እንደምትመጡልን ተስፋ እናደርጋለን። ደግሞ ኤፍሬም እና ቤዛ የሆነ ነገር አይመሳሰሉም እናንተ? ይመሳሰላሉ ማለት እስቲ በደንብ እስቲ ኤፍሬም እና ቤዛም በደንብ አንድ ላይ፣ ሁለቱም አንድ ላይ ማየት ነው እና የሆነ ነገር ይመሳሰላሉ እና ደስ ይላል። እና ከሩታ ጋር በፍጹም አይመሳሰሉም። ከሩታዬ ጋር በፍጹም አይመሳሰሉም። ከኤፍሬም ጋር የሆነ ነገር ይመሳሰላሉ ፊት ላይ ማለት ነው እና በደንብ ማየት ነው። ሁለቱም ቤዛና ኤፍሬም አንድ ላይ እስቲ አመጣጥናችሁ ማየት ነው እና ይመሳሰላሉ የሆነ ነገር ማለት ነው። እና ሩታና ቤዛ በፍጹም አይመሳሰሉም። ስለዚህ ብዙ ነገር የምታወሩም አላቸው አንዳንድ ሰዎች እና ከዚህ ድርጊት ራሳቸውን ብትቆጠቡ መልካም ነው እና ስለ ሰው መጥፎ ነገር አታውሩ፣ ስለ ሰው መልካም ነገርን አውሩ ማለት ነው እና መልካምነት ለራሳቸው ነው እና ለሰው መልካም ነገር አስቡ፣ መጥፎ ነገር አትመኙ ለማለት ፈልጋለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ፣ አበረታቱኝ ማለት ነው። የኔ ምርጣ ምርጦች፣ የኔ ውዶች ብያቸዋለሁ።